የዚህ ወጣት ኢትዮጵያዊ ታሪክ እጅግ የሚያስደንቅ ነው። በዓለም ደረጃ የሚታወቁ ሞዴሎች ጭምር ወደ ስልኩ እየደወሉ በአካል እስከ ማግኘት ደርሰዋል። ወጣቱ ከልጅነቱ ጀምሮ ያሳለፈው የህይወት መስመር እጅግ የሚያሳዝንና በርካታ ውጣ ውረዶች ያለፉበት ነበረም። ለቤተሰቦቹ ሲል ትምህርቱን አቋርጦ በስደት ዓለም ላይ ነበር። በዚያ በስደት ዓለም ውስጥ በነበረበት ጊዜ ታዲያ ሕይወቱ በቀላሉ ሊለወጥ አልቻለም ነበር። ብዙ ፈተና፣ ብዙ ምስቅልቅል፣ ብዙ መከራ ወደ እርሱ ሁሉም በአንድ ላይ የመጡበት ጊዜ ነበረ። መቼ ይሆን የኔ ህይወት ተለውጦ እንደማያቸው ሰዎች መሆን የምችለው? መቼስ ነው የቤተሰቦቼን ፍላጎት አሟልቼ ከድህነት አሮንቃ አውጥቼ የራሴንም ህይወት የተሻለ ቦታ ላይ የማደርሰው እያለ ለራሱ ጥያቄ ሲሆንበት የቆየ ወጣቱ አንድ ቀን ግን ያልታሰበ ነገር ገጠመው። በዚያች ቅጽበት ታዲያ ህይወቱ ተለውጦ በዓለም ደረጃ የሚፈለግ እውቅ ሞዴልም ለመሆን ችሏል። ያቺ የህይወት አጋጣሚ እጅግ አስገራሚ ነበረች። ህይወቱ በአንዲት ቅጽበት እንዴት ልትለወጥ ቻለች? ወጣቱ ከልጅነቱ ጀምሮ ያሳለፈው የህይወት መንገድና ምስቅልቅል ህይወትስ ምን ይመስል ነበረ? ለቤተሰቦቹ የከፈለው መስዋዕትነት፣ በስደት ዓለም ያሳለፈው መራር ህይወት፣ ሁሉንም ወደ እናንተ እናደርሳለን። ከዚያ ውጪ በዓለም ደረጃ የሚታወቁት ሞዴሎችስ እሱን ለማግኘት እንዲያቋመጡበት ምክንያትስ ምን ይሆን? ይህንንም እንነግራችኋለን። እንደምናችሁ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። በዛሬው ዝግጅታችን የዚህን ኢትዮጵያዊ የህይወት ታሪክና ህይወቱ የተለወጠበትን ድንገተኛ አጋጣሚ አንስተን እናንተ ውድ ተመልካቾች ትማሩልን ዘንድ በማሰብ ከጋዜጣ ፕላስና ከቢቢሲ ያገኘናቸውን መረጃዎች አጠናቅረን እንዲህ ልናቀርብላችሁ ተገናኘን። ጌታቸው በላይ መሰናዶውን ወደ እናንተ አደርሳለሁ። እስከ መጨረሻው ከጎራ ስቱዲዮ ጋር ትቆዩ ዘንድ እየጋበዝን ቻናሉን subscribe ሳታደርጉ የምትመለከቱ subscribe እንድታደርጉ፣ ሌሎቻችሁ ደግሞ ቪዲዮ like አድርጋችሁ ሐሳብ አስተያየታችሁን በ comment ላይ አኖሩልን፣ አሊያም ደግሞ ቪዲዮ ላይ በተቀመጠው ስልክ ደውሉልን። ወደ ዝግጅቱ እንሻገር።
ጎራ ስቱዲዮ ማህበራዊ፣ ወቅታዊ፣ አዝናኝና አስተማሪ ጉዳዮችን ይዞ ወደ እናንተ የሚያቀርብ ሚዲያ ነው። የ subscribe ምልክቷን እየተጫናችሁ ቤተሰብ ሁኑ።
በዓለም አቀፍ የ modeling ኢንዱስትሪ ውስጥ አዲስ ስም ተጨምሯል ይለናል ያገኘነው መረጃ። ይህ ስም ደግሞ ሳሙኤል ባይሳም ይባላል። ከባይሳ ቱፋ አብራክ የተገኘው ወጣቱ ወላጅ እናቱ ደግሞ ጆፋ በሪ ተብለው ይሰኛሉ። ሳሙኤል ከዚህ የስኬት ጉዞ በፊት በብዙ ውጣ ውረድ ውስጥ ያለፈ ነው። አንዳንድ ጊዜ ሕይወት በድንቅ ገጠመኞች የተመላች ናት ይለናል ይኸው መረጃችን። እነዚህ ገጠመኞች ሰውን ለሕይወትም ይሁን ለሞት ጋባዦች ናቸው። ሰው እስኪሞት ድረስ መች በልኩ እንደሚኖርም አይታወቅምናም ሳሙኤል ባይሳም ሕይወት የትና እንዴት የሌላት በተአምር የተመላች መሆኗንም እማኝ ሆኖ በምስክርነት ቀርቧል። ባለታሪኩ የእምብርቱ መቀበሪያ የሆነችው አቡና ግንደበረት አካባቢ ነበረም። አንድም ከፊደል ሀ ብሎ ሌላም ከሕይወት ዋ ብሎ ተምሯል። ታዲያ ሳሙኤል ጸጋዬ ገብረመድህን እንደገለጸው ማለት ነው። ሕይወት ለሳሙኤል ፈርጣማ ክንዷን ያሳየችው ጠበኛው ነበረች። ለበረታበት ሸክም ያልተረታው ሳሙኤል ታዲያ የተሻለ ነገር ፍለጋ ወደ ቡራዩ ከተማ ነበር የመጣው። በቡራዩም ቢሆን የሕይወት ፈተናናም ሳሙኤል የልብ ወዳጆች ሆነው ረጅም ጊዜ አብረው ቆይተዋል። ለኑሮ ሸክም ተሸንፎ ትከሻውን አላጎበጠም ነበረም። ስራም ሳይንቅ በመስራት ይታወቅ ነበር። በወቅቱ ሕይወቱ በገጠመው ግብግብ በእርሱም ያልተሰራ ስራ እንዲሁ አልነበረም። ጫማ ጠራጊ ሳለ ከቀየው በእጆቹ ያላማሩ ጫማዎች እንዳልነበሩ ይነገራል። የታክሲ ወረፋ አስከባሪነትና ሌሎች የጎዳና ላይ ስራዎችም በእርሱ እጅ ሲከናወኑ ኖረዋል። የበዛው ፈተና ግን በትምህርቱ ላይ አላሳነፈውም ነበር። የሁለተኛ ደረጃና የመሰናዶ ትምህርቱን በጥሩ ውጤት አጠናቆ ለዩኒቨርሲቲ ደረሰም። በኦሮሚያ ስቴት ዩኒቨርሲቲ በ business management ተማሪ ሆኖ ቀጥሎ ነበር። ያሳለፈው ብርቱነቱ ግን ትምህርቱን ለመጨረስ በቂ ሆኖ አላገኘውም። የቤተሰቡን የኢኮኖሚ ጫና ለመቋቋምም አልቻለም።
ብዙ ያየበትን ትምህርቱን ለማቋረጥ ተገደደ። የሕይወቱን ቋጠሮ ለመፍታትም ወደ ዱባይ አቀና፣ በስደት ማለት ነው። ዱባይ የሄደው ገንዘብ ተበድሮ በብዙ መከራ ውስጥ ነበረ። የድሃ ልጅ ነኝ፣ ቤተሰብ ከኔ ይጠብቃል። እኛ ሀገር ደግሞ ከተመረቁ በኋላ ያለው ሁኔታ እጅግ የሚያስፈራና የሚያስደነግጥ ነው ይላል። በዱባይ ከአንድ ጓደኛ ውጪ ማንም ሰው አልነበረውም። ለቤተሰቡ ሲል ግን ስደትን እንደ አንድ አማራጭ አደረገ። ዱባይ ደግሞ ሌላ የፈተና ድሯን አድርታ ጠበቀችው። የኮንስትራክሽን ስራ ቦታ የዕለት ተቀጣሪ ሰራተኛ ሆኖ ያገለግል ጀመር። ታይገር በሚል ተቋም ነበር የተቀጠረው። የጽዳት ስራ፣ ሲሚንቶ የማቀበልና ሌሎች አይነት ስራዎችንም በተቋሙ እየሰራ ቆይቷል። የበረሃው ሙቀትና የስራው ድካም ደግሞ ትግሉን ከፍ አደረገው። ትምህርቴን አቋርጬ ወደ ዱባይ ሳቀና ትልቅ ተስፋ ይዤ ነበር ይላል። ቤተሰቡ ትምህርቱን በማቋረጡ ደስተኛ ባይሆንም ዱባይ የሄደው ቤተሰቤን አሳርፋለሁ፣ እግዚአብሔር ትልቅ ነገር ያሳየኛል ብሎ ከልቡ በማመን እንደነበር ይናገራል። ታይገር ኩባንያ ክፍያው 900 ድርሃም ነው። ከዚያም ላይ ለመታወቂያና ለምግብ ተቀንሶ ወደ 800 ድርሃም ይደርሰዋል። እንዲህ እንዲህ እያለ ቆየም። ከዕለታት አንድ ቀን ግን እድል በእጅ እግር ብላ ሳሙኤልን ፈልጋ አገኘችው። የሕይወቱን መልክ እስከ ወዲያኛው የሚቀይር ነገር ተከሰተ። ከዕለታት አንድ ቀን ከስራ ወጥቶ በዱባይ ጎዳና እየኳተነ ሳለ ላምቦርጊኒ መኪና ተመለከተ። ደነገጠ። ምን ጉድ ነው ደግሞ ይሄ ብሎ ፈዞ ቀረ። በጣም ነው እኮ የሚገርመው ሲል መኪናውን እንዳየው የተሰማውን ስሜት ይገልጸዋል። ሳሙኤል የሚሰራበት አካባቢ የዓለም ረጅሙ ህንፃ ቡርጅ ካሊፋ ያለበት አካባቢ ነው። እዚያ ደግሞ እንዲህ እንደ ላምቦርጊኒ ያሉ ቅንጡ መኪናዎች የሚርመሰመሱበት ሰፈር ነው። አተኩሬ ያየሁት አልጠገብኩትም። በጣም ደስ ስላለኝ ዝም ብዬ አተኩሬ እመለከተው ነበር በማለት ይናገራል።
ጎራ ስቱዲዮን subscribe አድርጉ።
ሳሙኤል ያንን መኪና ሲመለከት ላምቦርጊኒውም ሳሙኤልን እየተመለከተ ነበር። ለካስ እኔም ያየሁት መኪናውን ነበር፣ ለካ ከውስጥ ሆኖ ባለመኪናው እኔን ያይ ነበር ሲል ያስታውሳል። እኔ ግን አላወቅኩም ነበር ይላል። ምን ታያለህ ብሎ ጠየቀኝ። ይህንን መኪና አይቼ እኮ ነው የማውቀው፣ ፊልም ላይ ብቻ ነው፣ ውድ ስለሆነ እኛ ሀገር ላይ የለም አልኩት። እውነትህን ነው፣ መኪናው በጣም እንደሚያምር ደግሞ ደጋግሞ ተናገረ። ባለመኪናውም በተራው በሳሙኤል መገረም እሱም እንደገና ተገረመ። ወደ መኪናው ጠጋ እንዲል ጋበዘው። አሁንስ ደስ ይላል ብሎ ጠየቀው። በጣም እንጂ ብሎ መለሰ። የበለጠ ሲጠጋ መኪናውን ከፍቶ እንዲገባ ጋበዘው። ሳሙኤል በጭራሽ አለም፣ አላደርገውም ብሎ ቆመ። እየተግደረደረ አልነበረም፣ ከልቡ ነው። እምቢኝ አልገባም አለም። ሆኖም መግባት ሳይፈልግ ቀርቶ አልነበረም። ነገር ግን የለበሰው ልብስ ላምቦርጊኒውን እንዳያቆሽሽበት ስጋት ስለገባው ነበረም። ኮንስትራክሽን ስለምሰራ አቧራ ነኝ፣ በዚህ አቧራ መኪናው ውስጥ መግባት አልችልም አልኩት በማለት ይናገራል። እንዲገባ አጥብቆ ሲያበረታታው ግን መኪናውን ከፍቶ ገባ። ማውጋት ጀመሩም። ከየት ሀገር ነህ ሲል ጠየቀው። ከኢትዮጵያ። ሾፌሩ ታዲያ መኪናውን በደንብ አድርጌ ስለምነዳ ተዘጋጅ ሲል ሳሙኤልን አስጠነቀቀው። ችግር የለም አለ ሳሙኤል ቆፍጠን ብሎም። ባለመኪናውም እጅግ በሚያስፈራ ፍጥነት ያንን መኪና እንደ ጉድ ሲነዳው ፈራሁ በማለት እንደገና ወደ ፍርሃት ዓለም መቀላቀሉን ያስታውሳል። በእርግጥም የመኪናው ፍጥነት ሳሙኤልን በጣም አስፈርቶት ነበር። ነፍሱ ልትወጣ ደረሰች። ላምቦርጊኒው የበረረ ያህል ተሰማው። ፈርቼ ነበር፣ በጣም ፈርቼ ነበር። ወዲያው ምሞት መስሎኝ ነበርም። ፍጥነቱ ሲከብደው በቃ አውርደኝ ብሎ ጮኸም። ሾፌሩ ካወረደው በኋላ መንገዱን ቀጠለም። ለካንስ ይህ ሁሉ ድራማ በድብቅ እየተቀረጸ ነበር። ሳሙኤል ይህንን በጭራሽ አያውቅም። ያ ፍርሃቱ፣ ያ ድንጋጤው፣ ያ ጉጉቱ ሁሉም በቪዲዮ እንደቀረ አላወቅም። የተቀረጸው ተንቀሳቃሽ ምስልም Premium in Dubai በሚል ገጽ ተለቆ ምን ያህል ሰው እንዳየውና ምን ያህል ዝነኛ እንደሆነም ሳሙኤል አልተገነዘበም ነበረም። በአንድ ቀን እይታ በጣም በርካታ ሰዎች ያንን ቪዲዮ እንዲህ እየተቀባበሉት ቆዩ ማለት ነው።
እርሱም ወደ ስራው ሲመለስ ወደ ህይወቱ ተመልሷል። ወደ ኮንስትራክሽኑ ገብቷል። ከ6 ቀናት በኋላ ያልጠበቀው ነገር ተከሰተ። ስልኩ ጠራ። ኤሪክ የሚባል ነበር የደወለለት። የሚኖረው እንደ ሳሙኤል በዚያው በዱባይ ነበረም። በ5 ቀን ውስጥ በኢንስታግራም ላይ 1.2 ሚሊዮን ሰዎች ያዩት ቪዲዮ ኤሪክ ዘንድ ደርሶ ነበርና ኤሪክ ሳሙኤልን በእግር በፈረስ ፍለጋ ገባም። ከሳሙኤል ጋር ተገናኙ። ጠፍቶ እንደተገኘም የእናት ልጅ ሳሙኤልን እቅፍ አድርጎ ሰላም አለው። ታሪኩንም አጫወተው። ካሜሮናዊው ኤሪክ የኢትዮጵያዊው የሳሙኤል ነገር ሕይወቱን መልሶ እያሳየው ወደ ኋላ በትዝታ ወስዶት ነበር። እሱም ከ6 ዓመታት በፊት ዱባይ ሲመጣ ላምቦርጊኒ መኪና አይቶ ደንግጦ እንደነበር እንዲሁ ነገረው። በየመንገዱ ፈዝዤ ቀር ነበር ሲል ይናገራል። ሳሙኤልም መኪናውን ሲያይ ያየውን መገረምም የተረዳው ኤሪክም በታላቅ የዓለም ንግድናም የባለጸጎች ከተማ ዱባይ የፋሽን ሞዴል ሆኖ እያገለገለ ነው። ከራሱ ታሪክ ጋር የሚመሳሰለውን የሳሙኤልን ቪዲዮ ከተመለከተ በኋላ እሱን ለማግኘት ብዙ እንደደከመም እንዲሁ አጫወተው። በመጨረሻም እንዴት እንዳገኘው እንዲሁ ነገረው። ሳሙኤል በቪዲዮ ላይ የለበሰው የሥራ ልብስ ነበር እንዲያገኘው የረዳው። የልብሱ ደረት ላይ በነበረው የድርጅቱ ስም ወይም ባጅ አማካኝነት ነው የፍለጋ ፍንጭ የተገኘ እንጂማ ሁለቱ የአፍሪካ ልጆች ተለያይተው ቀርተው ነበር ማለት ነው። ሲያገኘኝ ወንድሙን እንዳገኘ ሰው በጣም አቀፈኝ። ደነገጥኩና እኔም አቀፍኩት ይላል ሳሙኤል። ኤሪክና ሳሙኤል ከተገናኙ በኋላ ብዙ አወሩ። አብሮት እንዲሰራም ጠየቀው። ሌላም ቪዲዮ ሰሩ፣ ተወደደም። ስፖንሰሮቻቸው አብረዋቸው ለመስራት ጠቆሟቸው። የቀን ሰራተኛው የሳሙኤል ሕይወት የለውጥ መንገድ መያዝ ጀመረ ማለት ነው። ኤሪክ መጀመሪያ ያገኘው ቀን የተወሰነ ገንዘብ ሰጥቶት ሊረዳው እንደሚፈልግ ነግሮት ነው የተለያዩት። ኤሪክ እንደ ሳሙኤል ሁሉ ዱባይ ውስጥ ጽዳት ከመስራት ተነስቶ ነው ታዋቂ ሞዴል መሆን የቻለው። ኤሪክ ታዋቂ ሞዴል ከመሆኑ በፊት የነበረው ሕይወቱና የሳሙኤል ሕይወትም ተመሳሳይ ስለሆነም ለሳሙኤል ልዩ ቦታ እንዲኖረው ሳያደርግ አልቀረም። አብረው መስራት ጀመሩ። ዱባይ የሚሰሩ የስፖርት ልብሶች ላይ ማስታወቂያ ከሰሩ በኋላ ሳሙኤል ቀስ በቀስ ታዋቂ መሆን ቻለም። ፎቶ ስነሳ style ኤን ወደድኩት። ብዙ ሰውም react አደረገም። የኤሪክ ጓደኞች ሞዴሎችም ነበሩ። ፎቶው ለሞዴል ይሆናል ሲሉ ምላሽ ሰጡኝ ይላል ሳሙኤል። የሞዴሎቹ ውድድር የሚካሄድበት ገጽ ላይ ፎቶውን አካተቱት። ሳሙኤል ሞዴል ስለመሆን በሕይወቱ በእውኑ አስቦ ባያውቅም እንኳን ጥቁር አሜሪካዊ ሞዴል ትመስላለህ ብለው ሌሎች ሞዴሎች ሲያሞግሱት እንዲሁ ተመልክቷል። Living in Dubai በሚል አንድ ዝነኛ መሰናዶ ላይ ከተቀላቀለ በኋላ በቲክቶክ እንዲሁም በኢንስታግራም በሚሊዮኖች የሚቆጠሩ ተመልካቾችን ማግኘት ችሏል። እዚህ ሀገር ብዙ ዓመት ቆይተው በ modeling ውድድር ለመሳተፍ እድሉን ያላገኙ ብዙ ሰዎች አሉ። ሳሚ እንኳን ደስ ያለህ ሞዴል ሆነሃል በማለት በርካቶች የደስታ መልእክት ሲልኩለት ቆይተዋል። ብዙ ሰዎች ለማስታወቂያ ይፈልጉሃል ሲል ኤሪክ ነገረኝ ሲልም ሳሙኤል ለቢቢሲ ተናግሮ ነበር። በወቅቱም
ጎራ ስቱዲዮን subscribe አድርጉ።
የሞዴል አካዳሚዎችና ሌሎችም ተቋማት አብረውት ለመስራት ጥያቄ እንዳቀረቡለትም ይናገራል። የኢትዮጵያም የሪል ስቴት ተቋማትም ከነዚህ ውስጥ ይገኙበታል። አሁን ሳሙኤል በድንገት ባየው ላምቦርጊኒ መኪና ምክንያት ባልጠበቀው መንገድ ሞዴል ለመሆን መንደርደር ጀምሯል ማለት ነው። ከግንባታ ተቋም ወጥቶ ወደ ሞዴልነት ሙሉ በሙሉ ለመግባት እየተዘጋጀ እንደነበርም በዚያ ሰዓት ተናግሮ ነበር። እግዚአብሔርን አመሰግነዋለሁ፣ እንደሚረዳኝም አምናለሁ ከልቤም ይላል ደግሞና ደጋግሞ ፈጣሪው ስላደረገለት ነገር እያመሰገነም። ዛሬ ለሳሙኤል እንደ ትናንት ከባድ አይደለም። በመኪና በር በኩል እድል በሯን ከፍታለታለችና የቀደመ ልፋቱን ፍሬ በእድል አጋዥነት እየበላም ይገኛል። ሳሙኤል ሞዴል ሆኖ ማስታወቂያዎች በመስራት ላይ ይገኛል። በቲክቶክ፣ በኢንስታግራም እና በፌስቡክ በመቶ ሺዎች የሚቆጠሩ ተከታዮችን ማግኘት ችሏል። የኢትዮጵያ ሪል ስቴትን ጨምሮ በርካታ አካላት ለስራ እንደሚያገኙትም ኢትዮጵያ ኦብዘርቨር ዘግቦ ነበረም። ሳሙኤልም ሌሎች በሕይወት ሸክም የደከሙ ሰዎችንም ተስፋ እንዳይቆርጡ በማበረታታት ላይ ይገኛል። ከሳሙኤል የሕይወት ታሪክ ምን ትማራላችሁ? እኛ በሕይወታችን ውስጥ ጠንክረን ከሰራንና ተስፋ ካልቆረጥን አንድ ቀን እድል በራችንን አንኳኩታ እንደምትመጣ ማመን አይጠበቅብንምን? እናንተ በ comment ላይ ሐሳባችሁን አስቀምጡልን። እጅግ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። በዛሬው ዝግጅታችን የዚህን የኢትዮጵያዊውን ሞዴል የህይወት ታሪክና ያለፈበትን የህይወት መስመር፣ ከዚያም አለፍ ሲል በድንገት ህይወቱ የተለወጠበትን አጋጣሚ አንስተን ትማሩበት ዘንድ እንዲህ አዘጋጅተን ወደ እናንተ አቅርበናል። ጌታቸው በላይ አብሬያችሁ ቆይታ አድርጌያለሁ። ቻናሉን subscribe ሳታደርጉ የምትከታተሉ subscribe አድርጉ፣ ሐሳብ አስተያየታችሁን comment ላይ አኑሩልን፣ ቪዲዮውንም like አድርጉም። በሚቀጥለው እንደገና እስክንገናኝ መልካም ጊዜ ለሁላችን።
ጎራ ስቱዲዮ ማህበራዊ፣ ወቅታዊ፣ አዝናኝና አስተማሪ ጉዳዮችን ይዞ ወደ እናንተ የሚያቀርብ ሚዲያ ነው። የ subscribe ምልክቷን እየተጫናችሁ ቤተሰብ ሁኑ።